በሐረሪ ክልል በኮሪደር ልማት ከተካሄዱ ስራዎች ውስጥ የኑር ፕላዛ ፕሮጀክት ተጠቃሽ ነው። ኑር ፕላዛ ከሐረር ጀጎል መግቢያ ዱክበር እስከ አስመዲን በር የሚደርስ አረንጓዴና የመናፈሻ ስፍራ ነው።
ይህ የኑር ፕላዛ ፕሮጀክት በሐረሪ ክልል ርዕሰ መስተዳደር አቶ ኦርዲን በድሪ በቅርቡ ተመርቆ ወደ ስራ መግባቱ ይታወሳል። የጀጎል መግቢያ በር ከሆነው ከሐረር በር አንስቶ እስከ አስመዲን በር በሚከናወነው በኮሪደር ልማት ውስጥ የሚተገበር ነው። ይህ ስፍራ እንደዚህ ለቱሪስት ምቹ ከመሆኑ በፊት የተለያዩ አገልግሎት የሚሰጡ ምቹ ያልሆኑ ስፍራዎች ነበሩ። በአሁኑ ሰዓት ለሰዎች መዝናኛነት ከማገልገል ባሻገር ለአንዳንድ ሰዎችም የስራ ዕድል የፈጠረ ሆኗል።
ኑር ፕላዛ የክልሉ ርዕሰ መስተዳደር አቶ ኦርዲን በድሪ ተመርቆ ለአገልግሎት ክፍት መሆኑ ይታወሳል። ርዕሰ መስተዳደሩ በወቅቱ እንደገለጹት በክልሉ እምቅ አቅምና ጸጋ ላይ ተመርኩዞ የሚሰሩ የኮሪደር ልማት ስራዎች በክልሉ ከፍተኛ ለውጥና እድገት እያስመዘገበ ይገኛል።
ዛሬ የምናስመርቀው የኮሪደር ልማት ስራ ክልላዊና አገራዊ ፋይዳው የላቀ እንደሆነ ለሁላችንም ግልጽ ነው። ከቅርብ ጊዜ ወዲህ ጸጋዎቻችንን መነሻ ያደረጉ ዘርፈ ብዙ ስራዎች ላይ ትኩረት በማድረግ በተቀናጀና በተናበበ አካሄድ ለልማት መሰረታዊ የሆኑ ስራዎችን በማከናወን ላይ እንገኛለን።
ከሐረሪ ብዙኃን መገናኛ ኤጀንሲ ጋር ቆይታ ያደረጉት የከተማዋ ነዋሪዎች ስፍራው እንደዚህ አምሮ የቱሪስት መስህብ ከመሆኑ በፊት ምንም አይነት የእግረኛ መንገድ የሌለው፣ ሰው ከተሽከርካሪ ጋር እየተጋፋ የሚጓዝበትና ምቹ ያልነበረ ስፍራ መሆኑን ያስታውሳሉ። በተለይም የዓለም ቅርስ የሆነውን የጀጎል ግንብ ከልሎ የቆየ የነበረ መሆኑን ነዋሪዎቹ በቁጭት ያወሳሉ።
ይህ ቦታ እኔ ሳቀው ወደ 28 26 ዓመት ይሆነኛል። ሀረር ላይ ሳቀው እጅግ አስቸጋሪ፣ ለመንገደኛ እንኳን በእግር ለመሄድ እንኳን በጣም አስቸጋሪ ቦታ ነበር።
ከዚህ በፊት ይህ ቦታ እንደምናውቀው ዝም ብሎ ሸቀጣ ሸቀጥ የሚሸጥበት ኮልኮሌ ቦታ ነበረ።
በተለይ እዚህ ጋር ሱቆች ስለነበሩ የጀጎል ግንብን በጣም ሸፍነውት ነበረ እና ያ ደግሞ በጣም የሚያሳዝን ነገር ነበር።
በጣም ጠባብ ነበረ መንገዱም፣ ዳር ዳሩ እግረ መንገደኛ ብዙ አልነበረው።
በአሁኑ ሰዓት ኑር ፕላዛ ከሰዎች መዝናኛና ጊዜ ማሳለፊያ ባሻገር ለአንዳንዶች የስራ ዕድል የፈጠረ መሆኑን ነዋሪዎቹ ገልጸዋል። ሐረር ከተማ ቀደምት እንደመሆኗ በልማት ዘርፉ የሚታዩ እንቅስቃሴዎች ደካማ እንደነበረ ጠቅሰው በአሁኑ ሰዓት መንግስት እያከናወነ የሚገኘው የልማት ስራዎች ለቁጭታቸው ምላሽ የሰጠና ሐረርን እንደ ታሪክ ቀደምትነቷ የሚመጥናት ስራ እየተከናወነ መሆኑን አብራርተዋል።
ህዝቡም እየተዝናና ነው። ይኸው እንደምታየው ከኋላችን ሰው ቁጭ ብሎ የራሱን መጽሐፍም ይዞ እያነበበ ነው፣ እየተጫወተ ነው። ቆንጆ ነው። በጥሩ ሁኔታ ላይ እየተካሄደ ይገኛል። እኛም ይኸው ካሜራማን ነኝ እኔ፣ ይኸው በሙያዬ ያው እያነሳው ፎቶግራፍ እናነሳለን። ቆንጆ ነው። ሀረርን እናስተዋውቃለን በፎቶግራፍ ስራ እየተዘዋወርን እናነሳለን። ይኸውም እዚህም የስራ እድል ተፈጥሮልን እየሰራን እንገኛለን።
ሀረር አሁን በጣም እየተለወጠች ነው። እስከ ዛሬ ድረስ ብዙ እንቅስቃሴዎች አልነበሩም በልማቱ ዙሪያ እና አሁን የተለጣፊ ቤቶችን ፈረሳው፣ መንገድ ስራው እና ሀረርን ውበት እየሰጣት ነው የመጣው። በጣም ጥሩ እየሆነች ነው አሁን እና በዚሁ ይቀጥል። የበለጠ እንደውም ከዚህ በተሻለ መልኩ ሀረርን ለመለወጥና አንደኛ ታሪካዊ ቦታ ነች ሀረር፣ በዩኔስኮ የተመዘገበች ሀገር ናት። ስለዚህ ለየት ባለ መልኩ ታሪካዊ አድርገን ብናቆያት ለትውልድ እንደኔ ደስ ይለኛል።
በተለይ የጀጎል ግንብ እንደዚህ በጣም ጎልቶ መታየቱ ለሁላችን እንደ ታሪክ መምህርነቴ በእውነት ቅርስ መጠበቅ አለበት ብዬ ስለማምን በዚህ መልኩ መታየቱ በጣም በጣም ደስ የሚል ነገር ነው። በአጠቃላይ ይሄ አደባባይ ብቻ ሳይሆን ከተማዋ በአጠቃላይ እየተለወጠች ማለት፣ በነገራችን ላይ እኔ አንድ ቁጭት ነበረብኝና ሀረር የሺህ ዓመት ታሪክ ያላት ናት። ግን ሌሎች ከተሞች በጣም እያደጉ ነበረና ለምን ያ ሁሉ እድሜ እያላት እንደዚህ አላደገችም የሚል ቁጭት ነበረኝ። አሁን ግን በጣም በፍጥነት እየተለወጠች በመሄዷ በእውነት ነዋሪዎች በጣም ደስ ብሎ ነው ሁሉም የሚያወራው ስለ አሁን እየተካሄደ ስላለው ለውጥ ነው እና በጣም የሚያስደስት ነገር ነው።
ለምቶ ያማረ ሆነዋል። በዚህ መቋረጥ ሳይሆን መቀጠል አለበት ብዬ ነው እኔ የምገምተው። በእኔ እንደ ሀሳብ የሚያቀርበው ማለት ነው።
ታልፍ ራሱ ከቦታው ትተው እንድታልፍ እንኳን አያደርግም። ቦታው ራሱ ይጋብዛል ከማማሩ የተነሳ ማለት ነው። እና አሁን ስታያታይም ብዙ ሰው መጥቶ ይቀመጥበታል። እኔ ራሴ አሁን ከተመረቀ ጀምሮ ብዙ ጊዜ ተመላልሼበታለሁ። በቀን ሳልመጣ እዚህ ጋር ሳልል አልሄድም።
መንግስት በከፍተኛ ወጪ ያስገነባቸውን እነዚህ የልማት ስራዎች ጠብቆ ተንከባክቦ ዘላቂነታቸውን ማስቀጠል የሁሉም የህብረተሰብ ክፍል ኃላፊነት መሆኑን ነዋሪዎቹ ገልጸዋል።